ይገርማል። እስካሁን ደስታውን እያከበረ ነው።
የዓለም ትርምስ ስላልተመቸኝ።
ምን መብላት ነው ይሄ? አባቴ ቅቤ ነው ይሄ። ኦሮሚያ ክልል ውስጥ ነው ያለው። ኦሮሞ ስጋና ወተት አይጾምም።
ሴክስ ሱስ አለብሽ? አለብኝ። አዎ፣ of course።
ሃይማኖተኝነት ጨለምተኝነት ነው። By the way ኢየሱስ ሃይማኖት አላቋቋምም እዚህ ምድር ላይ።
ሰላም ጤና ይስጥልን ውድ አድማጭ ተመልካቾቼ፣ እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? ሰላማችሁ ብዝት ይበል። የክራር ፊልም ፕሮዳክሽን ነው። በክራር ፊልም ፕሮዳክሽን እንግዲህ አንዳንድ ነገሮችን ወደ እናንተ እየመጣን ሰጠት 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 እያደረግን ነው። ዛሬም ደግሞ ሰብሰብ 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 ያደረግነውን ነገር ወደ እናንተ እንላለን። እናንተም ደግሞ ተመልክታችሁ ሀሳብ አስተያየታችሁን comment ላይ ጻፍ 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 ብታደርጉልን እኛም እናድጋለን፣ እናንተም ቶሎ ቶሎ ይደርሳችኋል። Subscribe አድርጉ። Subscribe ምንም እናንተን የሚጎዳ ነገር የለም። Subscribe በማድረጋችሁ ትደሰታላችሁ፣ ታተርፉማላችሁ። እኛ እንግዲህ ጀምረናል። ዛሬ አንድ በጣም ያሳቀኝ አንድ ቪዲዮ አለ፣ በጣም ነው ያሳቀኝ ማለት ነው። እሱን ቪዲዮ እስኪ ተመልክተን እንምጣ፣ እኩል እንስቃለን። እሺ።
ስማኝማ የኔ ውድ፣ ያን ሰካራም አየህ?
ማን ነው?
ከ3 ዓመት በፊት ትዳር ጠይቆኝ እምቢ ብየው ነበር።
ይገርማል። እስካሁን ደስታውን እያከበረ ነው።
እኔ በጣም ገብቶኝ ነው እንዲህ ድቅድቅ ያስደረገ። እንዴት አያችሁት? ይህንን ጭዌ፣ ይህንን ቀልድ እንዴት አያችሁት? አስቡት እንግዲህ ስንት ዓመት? 3 ዓመት። አሁን እዚህ ባልተብዬው እያረረ ነው ማለት ነው። እንቀጥል እስኪ ወደ ሁለተኛው ቪዲዮ ደግሞ እንምጣ። ሁለተኛው ቪዲዮ
የዓለም ትርምስ ስላልተመቸኝ ወደ ጌታ ፊቴን አዙሬያለሁኝ። ጌታ ጌታ ለማለት ያዋጣኛልና።
አምሮብናል በጌታ እያሉ ክልፍ እኔ እኮ አለማፈርሽ አለማፈርሽ ተቀምጠሽ ቅምጥ ሆነሽ አለን ጌታ አከበረኝ ምናምን ነውረኛ ማፈሪያ ድፍረትሽ ደግሞ እየዘመርሽ act ታደርጊያለሽ፣ react ታደርጊ
እንዳያችሁት ነው። ሁሉም እምነት አለኝ የሚል ሰው የሚሰማው ስሜት ነው። ይህ ስሜት እውነት ነው። አንዳንዴ በጣም ያበሳጫል፣ በጣም ያበሳጫል። React የሚደረግበትን ነገር ብንለይ አሪፍ ነው። የራሳችንን እምነት አለን። ስለዚህ በዛ እምነት react ብናደርግ በጣም ቆንጆ ይመስለኛል። አሁን እሷ react ባደረገችበት ነገር ሌላው ሰው አያረግም። እንዴት ብሎ ያረጋል? አያረግም። ሰዎች የኖሩበትን ቢያደርጉ ቆንጆ ነው። አንድም አሁን የመጣው ውክቻው፣ ሹክቻው፣ ጭቅጭቁ፣ ንትርኩ፣ ግጭቱ የመጣው አንዱን ለማስቀናት እኔ ጥሩ አይመስለኝም፣ ጥሩ አይመስለኝም። በዚህ ላይ ደግሞ ሕግ ባለበት ክፉ ልታናግሩኝ ነበረ፣ ትቼዋለሁ። ግን ሁሉም በሕግና በሕግ መመራት አለበት ባይ ነኝ። አሁን የሚያበሳጩ ነገሮችን እናያለን። በጣም ውስጣችንን የሚያቆስሉ እፍን አድርገን እንደ አንድ አማኝ የምንቆጭባቸው ብዙ ነገሮች አሉ። እስኪ ይህን ቪዲዮ ደግሞ ሰምተን እንመለስ።
ሃይማኖተኝነት ጨለምተኝነት ነው። By the way ኢየሱስ ሃይማኖት አላቋቋምም እዚህ ምድር ላይ። ሃይማኖት ሊያቋቁም የመጣ ጌታ የለንም። ኦርቶዶክስ የሚባል ሃይማኖት ጌታ ኢየሱስ አላቋቋምም። እስልምና የሚባል አላቋቋምም። ጴንጤ የሚባል አላቋቋምም። ምንድን ነው ያቋቋመው? ህይወት።
እንዴት አያችሁት? እኔ እስከ ገባኝ ድረስ መጀመሪያ ትርጓሜው መታወቅ አለበት። እምነት ማለት ምን ማለት ነው? አመነ ታመነ እንደው በአንዳንድ ሃይማኖት ዝርዝር ያለ ትርጓሜ ያለው ይመስለኛል። ሰዎች ላያምኑ ይችላሉ። መብታቸውንም ማንም ሰው ሊነፍጋቸው አይችልም። እኔ የማውቀው ራሱ ታሪክ እሳትና ውሃ ቀርቦልሃል፣ እጅን ወደ ፈለግከው ስደድ ነው። በቃ ወደ እሳት ስትሰድ የሚያቃጥል ከሆነ ይሄ የህሊና ጉዳይ ነው፣ የማመንም ጉዳይ ነው። ስለዚህ እምነት የለም ተብሎ ግን እምነት ውስጥ ያሉ ሰዎች አሉ። እምነት የሚባል የለም ብለው እምነትን ግን የሚያራምዱ አሉ። Anyway መልስ የተሰጠ አለ፣ እሱንም ስሙልኝ። የተሰጠ መልስ አለ።
እንዴት ነው ነገሩ? ልክ ይሄንን ነገር ስሰማ ምን እንደተሰማኝ ታውቃላችሁ? እንደዚህ የሚወያዩትን ሰዎች እነሱን ራሳቸውን ጠረጠርኳቸው በፖለቲካ። ምናልባት ኦርቶዶክሳውያንን የሚቃወሙበት መንገድ የፖለቲካ አጀንዳ ይኖረው ይሆን?
ተመለስኩ ወደ ሌላው ጉዳይ። ይህም ጉዳይ ያሳስበናል። ከዚሁ እምነት ከእምነት ሳንወጣ ያለው ነገር ነው የምነግራችሁ። ሰዎች እንደው በዓለማዊው መንገድ ብንሄድ ዓለማዊው ላይ ግለሰቡ የራሱ የሆነ ግጥም ይኖረዋል፣ የራሱ የሆነ ዜማ ይኖረዋል። እነዚህ ግጥምና ዜማ የግለሰቡ ናቸው። ግለሰቡ የሚያወጣው ከእምነቱ ወጥቶ ዓለማዊው ላይ ያለውን ነገር ሲተገብር ገጣሚ፣ ሙዚቀኛ፣ ዘፋኝ፣ ደራሲም የዜማ ደራሲም ተብሎ ይወጣለትና ከዛ ስራውን ሰርቶ ያቀርባል። ልክ ስራውን ሰርቶ ሲያቀርብ ስራው የማን ነው ሲባል የእከሌ ነው ይባላል ማለት ነው። እንደዚህ ሁሉ የሁሉም እምነት የራሳቸው የሆነ እንትን አላቸው፣ የራሳቸው የሆነ ሕግና ደንብ አላቸው፣ የራሳቸው የሆነ ስራዎች አሏቸው። ስለዚህ በየእምነቱ ብንሄድ የነከሌ የነከሌ ተብሎ ይቀመጣል ማለት ነው። ማንም ተነስቶ የአንደኛውን ለማበላሸት ካልሆነ በስተቀር ሊወስድ አይችልም። እነዛ የእምነቱ ውስጥ ያሉ ባለቤቶች ውስጥ ካሉ ድረስ ማለት ነው። ስለዚህ ከዚህ በፊት እሰራ ነበር፣ ከዚህ በፊት የዚህ እምነት አባል ነበርኩ የሚል ልክ እምነቱን በቃ ይሄ እምነት ልክ አይደለም ብሎ ከዛ እምነት ሲወጣ ሙሉን ነገር ጥሎ ነው መውጣት ያለበት። ልክ አይደለማ ያ በቃ ይዘምርም የነበረው ነገር ልክ አይደለም ማለት ነው። ይሰራውም የነበረው ነገር ልክ አይደለም ማለት ነው። ስለዚህ እነዛ ነገሮች ትቶ ነው መውጣት ያለበት። ይሄ ምንድነው? ብዙ ነገሮችን እል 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 የሚያጋባ ነገር አይደለም፣ የግለሰብ ጉዳይ ስላልሆነ። ስለዚህ ይህንን ነገር የህግ ሰዎች አሉ፣ እነሱ የሚፈቱት ይሆናል። እኔ ግን እስከዚህ ድረስ ማውራት ያለብኝን አውርቻለሁ። ያው የህሊና ጉዳይ ነው፣ ሳላወራው ማለፍ ስላልፈለግኩ ማለት ነው። አሁን የሆነ መዝሙር ነበረ በጣም ድሮ ድሮ ስንሰማው የነበረ መዝሙር፣ ከዛ አሁን ደግሞ መልኩን ቀይሮ በሚያስጠላ ድምፅ በእርግጠኛነት ስትሰሙት እኔን ልትጋሩኝ ትችላላችሁ። በሚያስጠላ ድምፅ እግዚአብሔር ባልፈቀደው ሲቀርብ አይተናል። የራስ አይደለም፣ በቃ የራስ ስላልሆነ ማለት ነው። ይህንን ነገር ማስተካከል አለብን። እሱን እስኪ ቀንጨብ አድርጌ ላሳያችሁ። የኔ ናርዶስን ስሙት።
የኔ ናርዶስ የኔ ቤዛ በመዓዛው ልቤን ገዛ። ያንን መዳፍ ተመልክቼ ተከተልኩት ሁሉን ትቼ። የኔ ናርዶስ የኔ ቤዛ በመዓዛው ልቤን ገዛ። ያንን መዳፍ ተመልክቼ ተከተልኩት ሁሉን ትቼ። ዘይ የታል ጩኸት ለኢየሱስ?
ላም ባልዋለበት ኩበት ለቀማ ማለት ይህ ነው ወዳጆቼ። በጣም ነው የምወዳችሁ፣ በጣም አከብራችኋለሁ። የተሰማኝን ስሜት ተረጋግቼ እንድናገር ስለፈቀዳችሁልኝ፣ ስለሰማችሁ በጣም አመሰግናለሁ። እንግዲህ አሁን ደግሞ ትንሽ ቀንጨብ ቀንጨብ እያደረግኩ ደግሞ የማሳያችሁን ነገር ተጋበዙልኝ። እስከ ሳምንት መልካም ሳምንት ይሁንላችሁ። እስከ ሳምንት አይደለም፣ ነገም ልመጣ እችላለሁ። እስከምመጣ ድረስ መልካም ጊዜ ይሁንላችሁ። ይህ ክራር ሚዲያ ነው። Subscribe፣ like እና share አድርጉ። ቤተሰቡ ነው። ምርጥ ምርጡን ለእናንተ። ወደዚህ ጉዳይ ተመልሼ አልመጣም።
የተወዳችሁ ቤተሰቦቻችን፣ ይህንን መረጃ በደንብ አድርጋችሁ share፣ copy link፣ repost አድርጋችሁ ለአርቲስቶቹ አድርሱልኝ። እንግዲህ ከሰሞኑ ጋብቻቸውን ፈጽመዋል። እንደፈለጉት በቤት በፈለጉት አይነት መንገድ ጋብቻቸውን መፈጸም የነሱ ፍላጎትና ደስታ ነው። ግን አንድ ቅር ያሰኘኝ ነገር ብቻ በዚህ ካየሁት ቪዲዮ ላይ ላጋራላችሁ። የመጀመሪያው እነዚህ ተጋቢዎች ወይም እነዚህ ጥንዶች አርቲስቶች ናቸው። በርካቶች ያያቸዋል፣ ይከታተሏቸዋል። በጣም ብዙዎቹ አድናቂ ሊኖራቸውም ይችላል። ነገር ግን የተጋበዙትም ሚዜዎችም አብዛኞቹ አርቲስቶች ናቸው። በጋብቻቸው ቀን የተመለከትናቸውን ቪዲዮዎች እንዳሳየናችሁ ከንፈር ለከንፈር እርስ በርስ ሲሳሳሙ ነበረ። እንዲታይም ስታደርግ ነበረ። ቪዲዮ እንደተከታተላችሁ ምንድን ነው ለማስተማር የታሰበው? ይሄ ነው ወይ ኢትዮጵያዊነት? እኛ ባህል፣ ትውፊት፣ ወግ፣ ስርዓት ያለን ምንም
ሴክስ ሱስ አለብሽ? አለብኝ። አዎ of course፣ ባል እስካለኝ ድረስ እግዚአብሔር ይመስገን በቀን ሁለቴ ግድ ነው። ታዲያ ይሄ ሱስ አይደል እንዴ? ደከመኝ ሰለቸኝ ማለት አይችልም። ስንፈራረም ራሱ ከስር አጽፌ ነው 7 ቀን ደከመኝ ሰለቸኝ እንዳይል። Yeah, because ወንድሜ አይደለም ባል ብዬ ስተገባ ድረስ የባል ስራ ዋናው የማታና የቀን ጉዳይ መስራት የሚችል መርጬ ነው ያገባሁት እኔ። እግዚአብሔርም የባረከው ነው። እግዚአብሔር ነው የሰራው። እግዚአብሔር በሰራው ነገርም አትጠቀሙ የሚል ወፍ የለም። ገደብ አሌለም። በቀን አንዴ ብሎ አልተጻፈ፣ ቁርአን ላይም አልተጻፈም፣ መጽሐፍ ቅዱስ ላይም አልተጻፈም። ስለዚህ ሀላል የሆነውን ነገር መቅኔውን ልጨርሽው አይጨረስም። በጾም ያውን ቀንሳለን ቅባት ምናምን ስለማይወስድ መቅኔው እንዲያልቅ እንደ ደህና ደህና ምግብ ይበላል። እኛ so far አሳ ይከለከላል ይባላል። እኔ ግን አባቴ አሳ አብልቶን ያሳደገኝ ሮብና ዓርብ አሳ በላለሁ። ስለዚህ የሚተካ የሚተካ ነገር ጥሩ ጥሩ food ኦች እንበላለን። Don't worry።